ሰላም ሰላም፣ እንዴት አደራችሁ የተከበራችሁ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረበን ስፖርታዊ መረጃዎች እንድትከታተሉን በክብር እንጋብዛለን። ለቻናሉ አዲስ የሆናችሁ ተከታታዮቻችን subscribe በማድረግ ቤተሰብ እንድትሆኑ በትህትና ነው የምንጠይቀው። በቀጥታ ወደ መረጃዎች ነው የምናልፈው። በዛሬ ስፖርታዊ መረጃዎቻችን በርከት ያሉ እንግዲህ ስፖርታዊ ጉዳዮችን የምናነሳ ነው የሚሆነው። የክረምቱ የተጫዋቾች የዝውውር መስኮት እንግዲህ ወደ መዘጋቱ እንግዲህ እየተቃረበ ነው የሚገኘው። በመጨረሻም እንግዲህ ቡድኖች ተጫዋቾችን ለማስፈረም ያላቸው የቦታ ክፍተትን ለመሙላት እንግዲህ እየተረባረቡ ነው የሚገኙት። በርከት ያሉ የዝውውር መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። የአውሮፓ ታላላቆቹ ሊጎች እንግዲህ ትናንት ጀምረዋል። ዛሬም ቀጥሎ የሚደረጉ ነው የሚሆኑት። ስለ እነሱም መርሃ ግብሮችም ወደ እናንተ የምናደርሰው መረጃ ይኖራል። አሁንም እስከ መጨረሻ አብራችሁን ቆዩ። የእንግሊዝ ፕሪምየር ሊግ ሶስተኛው ሳምንት ዛሬ እንግዲህ በርከት ያሉ ጨዋታዎች ይደረጋሉ። ቼልሲ ከፉልሃም እንግዲህ 8 ሰዓት ተኩል ቀን ላይ የለንደን ደርቢ ጨዋታቸውን የሚያደርጉ ነው የሚሆነው። ወልቭስ ከኤቨርተን 11 ሰዓት፣ ሰንደርላንድ ከብሬንትፎርድ 11 ሰዓት፣ ቶተንሃም ከሆትስፐር ከበርንማውዝ እንግዲህ በተመሳሳይ 11 ሰዓት፣ ማንቸስተር ዩናይትድ ከበርንሌይም 11 ሰዓት የሚደረጉ ጨዋታዎች ናቸው። ማታ 1 ሰዓት ተኩልም አዲስ አዳጊው ሊድስ ዩናይትድ ከኒውካስል ዩናይትድ ጋር የዛሬ የእንግሊዝ ፕሪምየር ሊግ የሶስተኛ ሳምንት መርሃ ግብሮች ናቸው። በተለይ ቼልሲ ከፉልሃም 8 ሰዓት ተኩል ላይ የሚያደርጉት የደርቢ ጨዋታ እጅግ የሚጠበቅ ጨዋታ ነው። እንግዲህ እንደምናውቀው እንግዲህ ቼልሲ እንግዲህ በርከት ያሉ ተጫዋቾችን በዚህ የክረምት የዝውውር መስኮትን ማስፈረም ችሏል። ስለዚህ ዛሬ ከፉልሃም የሚያደርገው ጨዋታ እንግዲህ በከፍተኛ ሁኔታ ይጠበቃል። እንግዲህ ቼልሲዎች ባለፈው ተጫዋቻቸው እንግዲህ ኮል ፓልመር እንግዲህ ተጎድቶ ባለፈው የነበራቸው ሁለተኛው ሳምንት ጨዋታ እንዳልተሰለፈ ይታወቃል። ዛሬም ከፉልሃም ጋር ለሚደረገው ጨዋታ እንግዲህ ወደ ሜዳ እንደማይገባ፣ እንደማይሰልፍ እንግዲህ አሰልጣኝ ኤንዞ ማሬስካ ትናንት በነበራቸው press conference ማስታወቃቸው እንግዲህ ትናንት ገልጸን ነበር። ስለዚህ ቼልሲዎች እንግዲህ ዛሬ ካለ ኮል ፓልመር ይገባሉ እንደ ባለፈው። ነገር ግን ባለፈውም ኮል ፓልመር ሳይኖር ጥሩ እንቅስቃሴ በማድረግ "No Palmer, no problem" በሚል መሪ ቃል እንግዲህ ጥሩ ውጤትን ማስመዝገብ ችሏል። ዛሬም ከፉልሃም ጋር እጅግ ከባድ ጨዋታ ይጠብቃቸዋል። ወደ ስፔን ላሊጋ ስንሻገር የስፔን ላሊጋም እንግዲህ ሶስተኛው ሳምንት እንደደረሰ ይታወቃል። ትናንት ሁለት ጨዋታዎች ተደርገው ነበር። ኤልቼ ሌቫንቴን 2-0 እንዲሁም ቫለንሲያ ጌታፌን 3-0 ያሸነፉባቸው ጨዋታዎች የትናንትና የስፔን ላሊጋ ጨዋታዎች ነበሩ። የሶስተኛው ሳምንት የስፔን ላሊጋ ዛሬም ቀጥሎ ይደረጋል። ዲፖርቲቮ አላቬስ ከአትሌቲኮ ማድሪድ፣ ሪያል ኦቬድ ከሪያል ሶሲዳድ፣ ጅሮና ከሲቪያ እንዲሁም ሪያል ማድሪድ ከማሎርካ ጋር የዛሬ የስፔን ላሊጋ መርሃ ግብሮች ናቸው ማለት ነው። እንዲሁም በተመሳሳይ የጣሊያን ሰሪያ ጨዋታዎች ትናንት ሁለት ጨዋታዎች ተደርገው ነበር። ክሬሚኖስ ከሳሶሎ ያደረጉት ጨዋታ በክሬሚኖስ 3-2 አሸናፊነት ተጠናቋል። ሊስ በኤሲ ሚላን 2-0 ተሸንፈዋል። የጣሊያን ሰሪኤም ትናንት እነዚህ ሁለት ጨዋታዎች አስተናግደዋል። ዛሬም ቀጥሎ አራት ጨዋታዎች ናቸው በጣሊያን ሰሪኤ የሚደረጉት። ፓርማ ከአትላንታ፣ ቦሎኛ ከኮሞ፣ ፒሳ ከሮማ እንዲሁም ናፖሊ ከካግሊያሪ የዛሬ የጣሊያን ሰሪኤ መርሃ ግብሮች ይሆናሉ ማለት ነው። በዚህ ወደ ጀርመን ስንሻገር የጀርመን ቡንደስሊጋም እንግዲህ ትናንት አንድ ጨዋታ ተደርጎ ነበር። ሁለተኛው ሳምንት መሆኑ ነው። አዲስ አዳጊው ሃምቡርገር ከሴንት ፓውሊ ያደረገው ጨዋታ 2-0 በሆነ ውጤት ተሸንፈዋል ሃምቡርገር። ስለዚህ ትናንት ሰንት ፓውሊን እንግዲህ ሃምቡርገርን ማሸነፍ ችለዋል። የዛሬ የቡንደስሊጋ ሁለተኛው ሳምንት ጨዋታዎች ስንመለከት ሆፈንሄም ከኢንትራክት ፍራንክፈርት፣ ስቱትጋርት ከቦሩሲያ ሞንቸግላድባ፣ ወርደር ብሬመን ከባየር ሌቨርኩሰን፣ አርቢ ሊፕዚግ ከሄደንሄም እንዲሁም አጉስበርግ ከባየር ሙኒክ የዛሬን የጀርመን ቡንደስሊጋ መርሃ ግብሮች ይሆናሉ ማለት ነው። እንግዲህ የታላላቆች የአውሮፓ ሊጎች የዛሬና የትናንትና የዛሬ መርሃ ግብሮች እነዚህ ነበሩ። አሁን አጠር አጠር ያሉ የዝውውር መረጃዎችን ወደ እናንተ እናደርሳለን። በመጀመሪያ የምናገኘው እንግዲህ ቼልሲን ነው። እንግዲህ ቼልሲ የማንቸስተር ዩናይትዱ አጥቂ አሌሃንድሮ ጋርናቾ እንግዲህ በ40 ሚሊዮን ፓውንድ ማስፈረምን ይፋ አድርገዋል። እንግዲህ ለረዥም ጊዜ እንግዲህ ቼልሲ ከጋርናቾ ስሙ ሲያያዝ እንደቆየ ይታወቃል። አሁን ግን እንግዲህ ጋርናቾን በ40 ሚሊዮን ፓውንድ ማስፈረሙ ይፋ አድርገዋል። እንግዲህ ስለዚህ ቼልሲ የዚህ ተጫዋች እንግዲህ ግልጋሎትን ከዚህ በኋላ የሚያገኝ ነው የሚሆን። እንደሚታወቀው ቼልሲ ዣቪ ሲሞንስ እንግዲህ ለረዥም ጊዜ ሲፈልግ ከቆየ በኋላ በቶተንሃም ሆትስፐር መነጠቁ ይታወቃል። አሁን ግን ቼልሲ ጋርናቾን እንግዲህ በፍጥነት ማስፈረም ችለዋል ማለት ነው። ሌላኛው የምናገኘው ቶተንሃም ነው። ዣቪ ሲሞንስን እንግዲህ ማስፈረም ችለዋል። ይህ ተጫዋች እንግዲህ በቼልሲ ሲፈለግ እንደቆየ ይታወቃል። ቶተንሃም ሆትስፐር ግን በመጨረሻ በ60 ሚሊዮን ዩሮ ወደ ስብስብ እንግዲህ ይህ የ22 አመት ኔዘርላንድ international ን ማካተት ችሏል ማለት ነው። 5 አመት እንግዲህ በቶተንሃም ቤት እንደሚቆይ ውል እንግዲህ መፈረም ችሏል። ይህ ኔዘርላንዳዊ የ22 አመት የላማሲያ ታዳጊ ዣቪ ሲሞንስ። ሌላኛው የምናገኘው አርሰናል ነው የምናገኘው። እንግዲህ አርሰናል እንግዲህ የባየር ሊቨርኩሰኑ ተከላካይ እንግዲህ ሂንካፔን ለማስፈረም እንግዲህ እንደተቃረበ ነው መረጃዎች እየጠቆሙ የሚገኙት። እንግዲህ ይህ ተከላካይ በአመት ሙሉ የውሰት ውል ነው እንግዲህ ለማስፈረም እየተቃረበ የሚገኘው አርሰናል በ52 ሚሊዮን ዩሮ የአማራጭ ግዢ ባለው ውል ነው እንግዲህ ይህ ተጫዋችን ለማስፈረም እየተቃረበው አርሰናል ማለት ነው። ሌላኛው የምናገኘው ማንቸስተር ዩናይትድ እንግዲህ ቤልጅየማዊ ግብ ጠባቂ ላመንስን ለማስፈረም ጥረት ላይ ይገኛል። ይህ ተጫዋች በቡድኑ እንግዲህ ሮያል አንትወርፕ እየተሰለፈ እንዳልሆነ መረጃዎች ይጠቁማሉ። ማንቸስተር ዩናይትድም ይህ ግብ ጠባቂ ለማስፈረም እየገፉበት ነው የሚገኙት። እንደሚታወቀው ማንቸስተር ዩናይትድ በአንድሬ ኦናና እምነት የላቸውም። ሩበን አሞሪም እንግዲህ ባሉኝ በረኞች እንግዲህ ባሉኝ ግብ ጠባቂዎች እተማመናለሁ ቢልም የማንቸስተር ዩናይትድ ግብ ጠባቂዎች አንድሬ ኦናናም አልታይ ባይንደርም እንግዲህ በተደጋጋሚ ስህተቶችን ሲሰሩ ይስተዋላል። ስለዚህ ሴኔ ላሜንስን እንግዲህ ከሮያል አንትወርፕ ለማስፈረም ማንቸስተር ዩናይትድ ጥረቶችን እያደረጉ ነው የሚገኙት ማለት ነው።